ዛሬ ደግሞ እንደዚህ የሚያምር ቆንጆ የሆነ ጀጁ በታታ ልንሰራ ነው። ሰላም ሰላም፣ ውድና የተከበራችሁ የአማር YouTube channel ቤተሰቦች እንዴት አላችሁልኝ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ አላችሁልኝ? ሰላም ሳላብዛባችሁ ወደ ጉዳይ ልግባ። የዛሬው ቪዲዮ ጀጁ በታታ ነው። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ጀጁ በታታን እየሰራው ላሳያችሁ ነው። ስለዚህ እናንተ ደግሞ like በማድረግ ጀምሩልኝ ማለት ነው። ስወዳችሁ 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 ማለት ነው። እና ስለዚህ ጀጁ በታታ ለመስራት ከሚያስፈልገን ግብአት የመጀመሪያው ግብአት ድንች ነው። ስለዚህ ድንቻችንን በመላጥ እንጀምራለን። የሚበቃኝን ድንች እየላጥኩኝ ይገኛለሁኝ። ጀጁ በታታ ለመስራት ጀጁ በታታ ማለት ወደ አማርኛ ስናመጣው የዶሮ ስጋ በድንች ወይንም ደግሞ ድንች በዶሮ ስጋ አይደለም። ጀጅ በታታ ከተባለ መጀመሪያ ከጀጅ ነው የተጀመረው። ስለዚህ ከጀጅ ከተጀመረ እኛም ከጀጁ ከጀመርነው ዶሮ በድንች ነው የምናደርገው ማለት ነው። ስንተረጉመው ዶሮ በድንች ወይንም ደግሞ ድንች በዶሮ ሁለቱም ያስኬዳል ብቻ። ስለዚህ እኔ ድንቼን እየላጥኩ እገኛለሁ እና አበረታቱኝ ስወዳችሁ like፣ subscribe በማድረግ share በማድረግ ጀምሩት። ምን ችግር አለው? ምን ችግር አለው? እኔ እህታችሁ አይደለሁ ብታበረታቱኝ? ዋ ኧረ ግድ የላችሁም ተው አበረታቱኝ። ድንቼን ልጬ ጨርሻለሁኝ። አሁን አጥበዋለሁ ማለት ነው። አጥቤዋለሁኝ። ውሃውን ቀይሬለታለሁ ማለት ነው። አጥቤው በመቀጠል በምፈልገው ቅርጽ እቆራርጠዋለሁ ማለት ነው። በተመቻችሁ መቆራረጥ ትችላላችሁ ስትፈልጉ እናንተ መስራት። እኔ በክብ ክብ ነው የምቆራርጠው ማለት ነው። ስለዚህ መቆራረጥ ጀምራለሁ። ድንቼን በምፈልገው ቅርጽ እቆራርጠዋለሁ በዚህ መልኩ ብዙም ስስ ሳይሆን ብዙም ወፍራም ሳይሆን መካከለኛ አድርጌ ነው የምቆርጠው ማለት ነው። ስስ ከሆነ በጣም ቶሎ ይበስልና ሙክክ ይላል፣ ያኔ እንትን ይላል፣ ስብርብር ይላል። ሰው መካከለኛ ከሆነ ደግሞ አሪፍ ነው። በዛ አድርጌ ቆርጠዋለሁ። እንግዲህ በዚህ መልኩ ቆራርጬ ከጨረስኩ በኋላ በድጋሚ በደንብ አድርጌ አጥበዋለሁ ማለት ነው። እንደምትመለከቱት በደንብ አድርጌ አጥቤ በንጹህ ውሃ አድርጌዋለሁ ማለት ነው። ስለዚህ ድንቹን ስለጨረስን አሁን ወደ ቀጣይ ግብአታችን ወደ መስራት እንገባለን ማለት ነው።
የምንፈልገውን ያክል የዶሮ ስጋችንን አምጥተን በምንፈልገው መጠን ያክል መቆራረጥ እንጀምራለን። እኔ ነጭ ነጩን part ነው እያወጣሁት ነው። እንግዲህ መሀል መሀል ላይ ለሚገባው ድምጽ፣ ከሽ ከሽ ለሚለው ድምጽ ይቅርታ ጠይቃለሁ። መክተፊያው ቦታው አልተመቸውም። ለዛ ነው እሺ ድምጽ ያወጣው። እኔ የምፈልገው በዚህ መጠን ስለሆነ በምፈልገው መጠን የዶሮ ስጋዬን በዚህ መንገድ ቆራርጬ አዘጋጃለሁ ማለት ነው ሁሉንም። እና በመቀጠል የዶሮ ስጋችንን ቆራርጠን ጨርሰን አጥቤዋለሁ ማለት ነው። እንግዲህ ዶሮ እኛ ኢትዮጵያኖች ዶሮ በማጠብ አንታማም ታውቃላችሁና በምፈልገው አድርጌ አጥቤ አዘጋጅቼ ጨርሻለሁ። ስለዚህ በመቀጠል የሚሄደው ወደ ምንድነው? ወደ ሶሱ ወይንም ማዋሃድበትን ግብአት ነው ማለት ነው። የምፈልገው እቃ ላይ የጨመርኩት ሁለት ነገር፣ አንደኛው የ apple ጭማቂ ነው። ሁለተኛው ደግሞ ሎሚ ነው። ሁለት ነገር ብቻ ነው ያለው ማለት ነው። So በመቀጠል ደግሞ دبس حار ወይንም ደግሞ አዋዜ፣ አዋዜ እንበለው እሺ፣ አዋዜ ወይንም دبس حار፣ በአረብኛ دبس حار እንጨምርበታለን ወይንም ደግሞ አዋዜ። ከዛም በመቀጠል የተፈጨ ነጭ ሽንኩርት፣ ዘይት፣ ቁንዶ በርበሬ ሰባ ባህራት ሁለት ነገር ነው የተጠቀምኩት። ሰባ ባህራት እና ቆንዶ በርበሬ ነው የጨመርኩት። ሌሎችም ብዙ ቅመማ ቅመሞችን መጨመር ይቻላል እንደ ፍላጎታችሁ ማለት ነው። በመቀጠል ጨው፣ የቆንዶ በርበሬ ነው እዚህ ጋር እየጨመርኩት። እዚህ ጋር ወረቃ ጋር ነው፣ ወረቃ ጋር የሚባለው ቅጠል ነው እና አልነበረኝም፣ ትንሽ ነው የጨመርኩበት በሰዓቱና እሱ ነው ማለት ነው። በጣም ቆንጆ ጣዕም አለው፣ ደስ ይላል። ወረቃ ጋር ወራ ጋር መሰለኝ እንደዛ ነው የሚባለው። ስለምኮልታተፍ ነው እንግዲህ ይቅርታ። በመቀጠል ሽንኩርት ጨምሬበታለሁ ማለት ነው። የምትፈልጉትን ያክል ሽንኩርት ጨመርኩበት። ከዛን አዋህደዋለሁ ማለት ነው በደንብ። ትንሽ ሎሚ በድጋሚ ጨመርኩበት። በመጀመሪያም ሎሚ ጨምሬበት ነበረ። ደግሜም ጨመርኩበት ማለት ነው። በዚህ መንገድ ሶሳችን ዝግጁ ከሆነልን በኋላ አጥበን ያዘጋጀነውን የዶሮ ስጋችንን እንጨምራለን። እንደዚህ አድርገን አብረን በደንብ እናዋህደዋለን። በመቀጠል አጥበን ያዘጋጀነውን ቅድም የቆራረጥነውን ድንቻችንን እንጨምራለን ማለት ነው። ከዛን በደንብ አድርገን እናዋህደዋለን ማለት ነው። እንደዚህ አዋህደን ለተወሰነ ደቂቃ ክድን አድርገን ብናስቀምጠው more የተሻለ ነው ማለት ነው። ወዲያውኑ እንትን ከምንለው በደንብ በቃ ሶሱና ስጋው ድንቹ በደንብ እንዲገናኝ ምጥጥ እንዲያደርገው አሪፍ ነው። በደንብ ወደ ውስጥ እንዲገባ ማለት ነው። ካዋህደነው በኋላ ወይኔ ኧረ እኔ እንደ ሕፃን ልጅ በቃ መኮለታተፍ ሆነ ስራዬ።
የተወሰነ ሰዓት ብንተወው ይመረጣል ማለት ነው ለማለት ፈልጌ ነው። አሪፍ ነው የበለጠ ማለት ነው። So በመቀጠል ምንድነው የምናደርገው? ወደሚያስፈልገን እንትን እንሄዳለን ማለት ነው። እዚህ ጋር የ oven ውስጥ ለማስገባት የሚሆን እንትን አለ፣ ፕላስቲክ ኪስ ማለት ነው። እንጨምራለን፣ የምንፈልገው ኪስ ውስጥ እንጨምርና ከዛ እቃችን ላይ፣ ሳህናችን ላይ፣ فرن ውስጥ ወይንም oven ውስጥ የምናስገባው ሳህን ላይ አድርገን ወደ oven ኣችን እናስገባለን ማለት ነው። ስለዚህ ለተወሰነ ለ35 ደቂቃ እና ለ40 ደቂቃ በመካከለኛ ሙቀት አድርገን እናበስለዋለን። ሲበስል ይሄንን አይነት ነው የሚሆነው። Check ማድረግ ይቻላል። መብሰል አለመብሰሉን check ማድረግ ትችላላችሁ። እንደዚህ በእንትና ያረጋችሁ ምናምን ጥርቁስ ጥርቁስ ማለት ከጀመረ ያው በስሏል ማለት ነው። ስለዚህ እንደዚህ እንደዚህ አድርገን መብሰሉን ማረጋገጥ እንችላለን ማለት ነው። So በመቀጠል በዚህ መልኩ አዘጋጀነው ማለት ነው። በጣም ቆንጆ የሚጣፍጥ ጀጁ በታታ ሰርተን ጨርሰናል። አሁን ለመብላት እናቀርበዋለን ማለት ነው። አብሬውን ያቀረብኩትኝ የተፈጨ ክሬሙ ነጭ ሽንኩርት ነው። ሌላው ደግሞ ተቡሌ አብሬው አቅርቤያለሁ። ተቡሌ ያው ከዚህ በፊትም አሰራሩን ስላሳየኋችሁ ስለ ተቡሌ አሰራር ከበፊት ቪዲዮቼ ማየት ትችላላችሁ። በጣም ቆንጆ የሚጣፍጥ ጀጁ በታታ ከተቡሌ ጋር ነው ማለት ነው። በጣም ቆንጆ ነው፣ ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው። Like፣ subscribe አድርጉኝ። ከወደዳችሁት comment አድርጉልኝ ማለት ነው። ቻው።